እያለቀሰ ወደ ቀራንዮ ሄደ። ማ? ኒቆዲሞስ። የዛሬው ተማሪ፣ የዛሬው ኒቆዲሞስ፣ ዛሬ የተነገረለት ኒቆዲሞስ ለመቼ ክብር በቃ? ለዕለተ ዓርብ ክብር በቃ። አያችሁት? ጌታ ከሰማይ መላእክት መጥተው ሥጋውን ከመስቀል ማውረድ እንደማይቻላቸው ባወቀ ጊዜ ይላል፣ ኒቆዲሞስን ልቡን ቀሰቀሰው። ሐወጽከኒ ሌሊተ ወፈተንኮ ለልብየ። ቅድም ዲያቆኑ በቅዳሴው መሃል ሲሰብክ ሲያዜም የሰማችሁት የዳዊት መዝሙር፣ መዝሙር 16 ቁጥር 4 ላይ ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ቀሰቀስከኝ፣ በሌሊት ኮረኮርከኝ፣ በሌሊት ከእንቅልፍ ያነቃኸኝ። አመከርከኒ ወኢተረክበ ዓመፃ በላዕሌየ፣ በልቤ ክፋትን፣ በልቤ ተንኮልን፣ በልቤ መጥፎ ነገርን አላገኘህም። እስቲ እኔና እናንተ ወገኖቼ እግዚአብሔር በመንፈቀ ሌሊት መጥቶ ከእንቅልፍ ቢቀሰቅሰን ምን እያሰብን ተኝተን ይሆን? ወንድማችንን ለመጉዳት ስናስብ ይሆን? ሚስታችንን ለማዋረድ ስናስብ ይሆን? ባላችንን ለመጉዳት ለማስለቀስ ስናስብ ይሆን? ሰራተኞቻችንን ለማስጨነቅ ስናስብ ይሆን? የተወደዳችሁ የእግዚአብሔር ልጆች፣ በኃጢአት መኝታ ተኝተን ይሆን የሚቀሰቅሰን? ኒቆዲሞስን ቀሰቀሰው በመንፈቀ ሌሊት። ያን ጊዜ ልቡ ንጹሕ ሆኖ አምላኩን ሲፈልግ አገኘው። የእኛም ልብ አምላካችን ሲፈልግ እንዲያገኘው ቅዱስ ፈቃዱ ይሁንልን። የእግዚአብሔር ልጆች፣ እግዚአብሔር በሌሊት መጥቶ ይቀሰቅሳል፣ ያስታውሳል፣ ይኮረኩራል፣ ተነሽ ይላል። ያን ጊዜ ብድግ ብላችሁ እንደ ሳሙኤል እንደ ሐና ልጅ ጌታ ሆይ፣ እግዚአብሔር ሆይ፣ አባቴ ሆይ ተናገር፣ እኔ ባሪያህ እሰማለሁ በሉት። ኒቆዲሞስ አባቴ ሆይ ተናገር፣ እኔ እሰማለሁ አለ። ነገረው ስለ ጥምቀቱ፣ ነገረው ስለ ልደቱ፣ ነገረው ስለ ስቅለቱ፣ ነገረው ስለ ትንሣኤው፣ ነገረው ስለ ዕርገቱ፣ ነገረው ስለ ዳግመኛ መምጣቱ። ያን ጊዜ እስከ ቀራንዮ ተጓዘ። በቀራንዮ ደርሶ የጌታዬን ሥጋ ስጡኝ አለ። ክብርና ምስጋና ለአምላካችን ይሁን። የዛሬው ተማሪ፣ የዛሬው ተማሪ የጌታዬን ሥጋ ምን አሉኛል? ስጡኝ፣ ሽቶ ረፍርፌ ልገንዘው፣ ሽቶ ቀብቼ ልገንዘው፣ የጌታዬን ሥጋ ስጡኝ። በማያምኑ ወገኖቹ መካከል አስተማሪያቸው አምኖ ተገኘ። የተወደዳችሁ የእግዚአብሔር ልጆች፣ ዛሬ የምታመልኩት አምልኮት፣ ዛሬ የምትሰግዱት ስግደት ለነገ ክብር እንዲያበቃችሁ ነው። እንደ ኒቆዲሞስ ጌታችሁን ታቅፋችሁ ገንዛችሁ እንድታስቀምጡ ነው። እንደ ኒቆዲሞስ ለዚያ ለዕለተ ስቅለት፣ ለዕለተ ዓርብ ክብር እንድትበቁ ነው። የቤተ ክርስቲያን ድካሟ፣ የቤተ ክርስቲያን ጩኸቷ። የተወደዳችሁ የእግዚአብሔር ልጆች፣ ይህ ሁሉ ቁመት፣ ይህ ሁሉ ድካም፣ ይህ ሁሉ ጾም፣ ይህ ሁሉ ጸሎት፣ ይህ ሁሉ ስግደት፣ ይህ ሁሉ ጩኸት፣ ይህ ሁሉ እንባ ለምንድን ነው ተብላችሁ ብትጠየቁ የእግዚአብሔር ክብር በእናንተ እንዲበዛ ነው። ክብሩን እግዚአብሔር ያብዛልን። ጸጋውን እግዚአብሔር ያብዛልን። ሰላሙን እግዚአብሔር ያብዛልን። ኒቆዲሞስ ዛሬ ራሱን ጥሎ፣ ራሱን ረስቶ፣ ራሱን ደብቆ በጌታው እግር ስር ተማረ። ነገ ግን ራሱን አወጣ፣ በአደባባይ ራሱን አወጣ። እኔ ያንተ ነኝ አለ። ከዚህ በኋላ እግዚአብሔር ልጆች፣ ትላንት ነፍሰ ገዳዮች ነበርን። ትላንት ሴሰኞች ነበርን። ትላንት ሰካራሞች ነበርን። ትላንት ውሸታሞች ነበርን። ትላንት አድመኞች ነበርን። ትላንት ክፉዎች ነበርን። ትላንት ክፉ መልእክት የምናውጅ ነበርን። ትላንትና በጓሮ በጓዳ በድብቅ ተንኮል የምንሰራ ነበርን። ትላንት ነገረ ሰሪዎች ነበርን። ትላንት ነፍሰ ገዳዮች፣ ደም አፍሳሾች ነበርን። ዛሬ ግን እግዚአብሔር ከዚያ አንጽቶ አምላኪዎች አድርጎናል፣ አመስጋኞች አድርጎናል። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የትናንትናውን ማንነት አስታውሳችሁ የዛሬ ክብራችሁን እንዳትጥሉ። እግዚአብሔር ለዛሬ ክብር አብቅቷችኋል። የነገን ደግሞ ማን ያውቃል? ዛሬ ያልቆረበ ነገ ለቁርባን ይበቃል። ዛሬ ቆሞ ያስቀደሰ ነገ የጌታውን ሥጋ ይበላል።
ማን ያውቃል? ዛሬ በዚህ ቆሞ ያለቀሰ ነገ በመንግሥተ ሰማያት ከመላእክት ጋር ይዘምራል። ማን ያውቃል? ዛሬ ልጆቹን ታቅፎ ያቆረበ ነገ መላእክት እሱን ታቅፎ ያቆርቡታል። ማን ያውቃል? ዛሬ ነጠላ ለብሶ በጌታው ፊት የቆመ ነገ ጸጋ ብርሃን ለብሶ በአምላኩ ፊት ይቆማል። ማን ያውቃል? የተወደዳችሁ የእግዚአብሔር ልጆች፣ ኒቆዲሞስ ለዚህ ክብር ነው የበቃው። እንደ ኒቆዲሞስ ሁላችንም ለክብር በቅተን የነገን የቀራንዮን ሽልማት እንድንቀበል፣ እንደ ኒቆዲሞስ አምላካችን ጌታችን በመጨረሻዋ ጠርቶ ለክብር እንዳበቃው እኛንም ለክብር እንዲያበቃን ቅዱስ ፈቃዱ ይሁንልን። ኒቆዲሞስ አልፈራም፣ በአደባባይ አትፍሩ። ኒቆዲሞስ አላፈረም፣ በአምላካችሁ አትፈሩ፣ በእምነታችሁ አትፈሩ፣ በቤተ ክርስቲያናችሁ አትፈሩ፣ በጾማችሁ አትፈሩ፣ በጸሎታችሁ አትፈሩ፣ በቅዳሴያችሁ አትፈሩ፣ በዝማሬያችሁ አትፈሩ። ነጠላ ለብሳችሁ በመቆማችሁ፣ ካባ ላንቃ ደርባችሁ በመቆማችሁ አትፈሩ። ነገ የብርሃን ካባ የሚያለብሳችሁ አባት ስላላችሁ። የተወደዳችሁ የእግዚአብሔር ልጆች፣ ኒቆዲሞስን ለክብር ያበቃ አምላክ እኛንም ለክብር እንዲያበቃን ቅዱስ ፈቃዱ ይሁንልን። ኒቆዲሞስን በበረከት በጨለማ የጠራ ጌታ፣ በብርሃን እንዲመሰክር ያደረገው ጌታ እኛንም ነገ በአደባባይ መስክረን ልጆቹ ሆነን ታማኝ አገልጋዮቹ ሆነን የመንግስቱ ወራሾች እንድንሆን፣ ከቅዱሳን ማህበር እንድንደመር፣ ከጻድቃን አንድነት ጉባኤ እንድንገባ፣ የእመቤታችን የቃል ኪዳን ታማኝ ልጆች እንድንሆን የእሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር አምላካችን ቸርነቱ፣ የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ጸጋ በረከት፣ የሥላሴ ቸርነት ከሁላችን ጋር ይሁን።